ይህ ክፍል 26 የተጅዊድ ትምህርት ነው።
الحمد لله والصلاة والسلام على أشرف رسل الله وعلى آله وأصحابه ومن والاه. رب أسألك خير هذا اليوم فتحه ونصره ونوره وبركته وهداه، وأعوذ بك من شره وشر ما فيه وشر ما بعده. أعزائي الكرام، ዛሬ የምንመለከተው ደግሞ باب المثلين والمتقاربين والمتجانسين والمتباعدين፣ አንድ አይነት مثلين የሆኑ፣ ተመሳሳይ የሆኑ፣ ተቀራራቢ የሆኑ፣ እንደገና ደግሞ ተዛማጅ የሆኑና የተራራቁ የሆኑ ፊደላቶች ያላቸውን ህግጋት ነው የምንመለከተው። إذا التقى الحرفان لفظا وخطا أو خطا فقط انقسما إلى أربعة أقسام ይላሉ። ሁለት ፊደላቶች በቃል ደረጃ የሚገናኙ ከሆነ ወይም ለፍظን ወኸጠን በቃልም በጽሁፍም የሚገናኙ ከሆነ ወይም ደግሞ በጽሁፍ ደረጃ ብቻ፣ በዚህን ጊዜ انقسما إلى أربعة أقسام ወአራት ክፍሎች ይከፈላሉ። አንዱ مثلين ይባላል፣ ወይም متقاربين ይባላሉ፣ ወይም متجانسين ይባላሉ፣ ወይም متباعدين ይባላሉ። እያንዳንዱ مثلين ም ምን አይነት ህግ አለው? متقاربين ም ምን አይነት ህግ አለው? متجانسين ም ምን አይነት ያነባበብ ህግ አለው? متباعدين ግን ያው እዚህ ቦታ ላይ ለማሟላት ያክል ይነሳል እንጂ ከርዕሱ ጋር متباعدين ከሆነ እያንዳንዱ የራሳቸው ቋሚ የሆነ ያነባበብ ዘይቤ ስለሚኖራቸው ያን ያክል እዚህ ተጅዊዱ ጋር ትኩረት አናደርግበትም። عموما ለቁጥሩ ማሟላት እዚህ ጠቅሰውታል። وذلك كما تقتضيه القسمة العقلية የአይምሯዊ መክፈል እንደሚያስፈርደው ነው። وإن كان ذكر المتباعدين لا حاجة له هنا لأن المقصود من هذا الباب معرفة ما يجب إدغامه وما يجوز። እዚህ ቦታ ላይ የሚሻው መጨፍለቁ ግዴታ የሆነ፣ እንደገና መጨፍለቁ ደግሞ የሚፈቀድ የሆነ፣ እንደገና ግልጽ ተደርጎ መነበቡ ዋጅብ የሆነበትን ለመለየት ነው። ቁርአን ላይ፣ የአላህ ቁርአን ላይ ማለት ነው። ይሄንን ርዕስ የምንማማረው በዚህን ጊዜ أحبتي في الله والإدغام إنما يسيغه التماثل والتقارب والتجانس። ኢድጋምን ወይም መጨፍለቅ የሚባለውን ህግ እንዲፈቀድ የሚያደርገው ወይ ተመሳሳይነት ነው፣ ወይም ተቀራራቢነት ነው፣ ወይም ደግሞ ተዛማጅነት ነው። ثم إن كل من الأقسام الأربعة አራቶቹም ክፍሎች ደግሞ ስንመለከት ينقسم እያንዳንዳቸው ማለት ነው ወደ ሶስት ይከፈላሉ። إدغاما صغير፣ إدغاما كبير፣ إدغاما مطلق በመባል ማለት ነው። إدغاما صغير ትንሹ መጨፍለቅ፣ ትልቁ መጨፍለቅና እንደዚሁም ደግሞ ልቅ የሆነ ማለት ነው። فجملة ذلك 12 قسما አጠቃላይ ስንመለከት እንግዲህ 12 ክፍል ይሆናል። የእያንዳንዱ ዝርዝር አስተምህሮቶቹን ይኸውልህ ተከታተል እያሉ ነው። የመጀመሪያው الأول المثلان፣ مثلين የሆኑትን እንመለከታለን። مثلين ያው ሁለት ፊደላቶች ከስምም አንጻር ካጻጻፍም አንድ የሆኑ ማለት ነው። አንድ ፊደል ማለት ነው። مثلين የሚባለው هما الحرفان اللذان اتحدا مخرجا وصفة أو اتحدا اسما ورسما፣ አጻጻፍም ስምም አንድ የሆኑ ማለት ነው። ወይም اللذان اتحدا مخرجا وصفة ከመውጫ ቦታም አንጻር ከባህሪውም አንጻር አንድ የሆኑ ማለት ነው። አንድ ፊደል ማለት ነው። ሁለቶቹ ሁለት ቃል ላይ ወይም አንድ ቃል ላይ ሆነው አንዱ ሳኪን አንዱ ሙተሐሪክ ሆኖ ወይም ሁለቱም ሙተሐሪክ ሆነው የመጡ ጊዜ ነው مثلين የሚባለው ማለት ነው። كالباءين ሁለት ባኦች መጡ፣ والدالين ሁለት ዳሎች መጡ። ለምሳሌ የአላህ ቁርአን ላይ ተከታትለው ማለት ነው። ይሄ كما قال المولى عز وجل في سورة البقرة في الآية 60 اضرب بعصاك البحر፣ اضرب بعصاك ተመልከቱ፣ ሁለቱም አንድ ፊደል ናቸው። اضرب ስትል ስኩኑም بعصاك ስትል ባእና ባእ ናቸው ተከታትለው የመጡት። የዚህን ጊዜ እንዴት መነበብ አለበት? ኢድጋም መደረግ አለበት ነው። اضرب بعصاك البحر። ለምሳሌ ዳሎች ደግሞ ሁለት ዳል በአንድ ላይ ተከታትሎ የመጡ እንደሆነ وقد دخلوا بالكفر وقد دخلوا ስትል ሱረቱል ማኢዳ 61ኛ አያት ላይ እና በዚህ መልኩ አንድ የሆኑ ፊደላቶች በአንድ ላይ የመጡ እንደሆነ ሶስት ክፍል አላቸው። وهو ثلاثة أقسام ይላል። صغير إدغاما صغير አለ። إدغاما صغير የሚባለው የትኛው ነው? وهو أن يكون الحرف الأول ساكنا والثاني متحركا። የመጀመሪያው ፊደል ሱኩን ተደርጎ የሚነበብ ይሆንና የሁለተኛው ፊደል ደግሞ በሐረካ የሚነበብ የሆነ ጊዜ ምን ይባላል? ሰጊር ይባላል፣ ትንሹ ይባላል። አሁን እንዳለፈው ምሳሌ اضرب ስንል የመጀመሪያው ስኩን ነው። بعصاك ስንል ደግሞ ሁለተኛው ሙተሐሪክ ነው፣ متحرك بالكسرة። የዚህን ጊዜ ስሙ ምን ይባላል? إدغاما صغير ይባላል። ሲነበብ اضرب بعصاك البحر። وقد دخلوا ስንል የመጀመሪያው قد ስኩን ነው፣ የሁለተኛው ደግሞ ሙተሐሪክ ነው بالفتحة። እዚህን ጊዜ እንዴት አድርገን እናነባለን? وقد دخلوا بالكفر وهم قد خرجوا به። እሺ وحكمه ሕክሙ ታዳ ዑለማ التجويد ያስቀመጡት ምንድነው? وجوب الإدغام ጭፍልቅ አድርጎ ማንበቡ ዋጅብ መሆኑን ነው ያስቀመጡት ሁሉም ቁራዎች በሙሉ ማለት ነው። وذلك ይኸውም إن لم يكن الأول حرف مد የመጀመሪያው ፊደል حرف المد ባልሆነ ጊዜ ነው። حرف المد በሆነ ጊዜማ ዋው ሳኪን ወይም ያ ሳኪን በሆነ ጊዜ በዚያ መልኩ ኢድጋም ተደርጎ አይነበብም። ይሄ የሆነበት የራሱን የቻለ እንትን አለው። عند اجتماع واوين الأولى مدية والثانية متحركة مثل قالوا وهم، أو اجتماع ياءين الأولى مدية والثانية متحركة مثل في يوم። ተመልከቱ፣ في ስንል ያ ነበረች አይደለም? መሳቢያ ናት፣ ግን ማቀብሏ ከስር ሆኖ እሷ ሱኩን ስለሆነች ማለት ነው። يوم ስንል ደግሞ ያ ሙተሐሪክ ናት። ሁለት ያዎች ተገናኙ። الأولى ساكنة والثانية متحركة። እንደ ባለፈው ከሆነ إدغام المثلين ነው፣ ሰጊር ይሆን ነበር ማለት ነው። አሁን ግን ይችኛዋ ሳኪና ያ ቀጥላ ያለችው ሙተሐሪካ በመሆኗ حروف المد በመሆኗ ይህን ህግ አይሰጣትም። ለምን? የኢማሙ አልጀዘሪና የእሳቸው ግብረአበሮች አቋም حروف المد ኦች حروف ጀውፍያዎች ናቸው ማለት ከሐዋኡ ውስጥ ነው የሚወጣው። ያ እና ዋው ደግሞ ሙተሐሪክ በሆነ ጊዜ ዋው ሙተሐሪክ በሆነ ጊዜ ከከንፈሮች ነው የሚወጣው። ሳኪን በሆነ ጊዜ ደግሞ من حروف الجوف ነው፣ مخرج الجوف ን إثبات ስላደረጉ ማለት ነው። በዚያን ጊዜ መኽረጃቸው የተለያየ ነውና ኢድጋም አይደረጉም የሚል አቋም ይይዛሉ ማለት ነው። ሌሎቹ ደግሞ مخرج الجوف ን የጣሉ ሰዎች ዋው ሳኪና ዋው ሙተሐሪካ ከምትወጣበት ቦታ ነው የምትወጣው። ያ ሳኪናም ደግሞ من الحروف الشجرية ከምላስ መካከል ነው የምትወጣው። አይ አይ ስንል እንዳለው ከዚያው ቦታ ነውና የምትወጣው ኢድጋም ይደረጋሉ ይላሉ። ኢድጋም በተደረገ ጊዜ አሁን መድነቱ ይቀራል ማለት ነው። قالوا قالوا وهم قالوا وهم ይሄ ነው ይላሉ። على كل فالصحيح والذي عليه أكثر جمهور العلماء غير الشاطبي ومن معه ከሻጢቢና ከሳቸው ሌላ ከነሲበወይህ ሌላ ያሉት ዑለማዎች ያሉበት ኢድጋም አይደረግም የሚለው አቋም ላይ ነው። እስኪ المذهب الأول مذهب ابن الجزري والجمهور አይጨፈለቁም የሚሉት ማለት ነው። الذي يعتبر أن مخرج الجوف مخرجا مستقلا ويخرج منه حروف المد وأما الواو والياء المتحركتان فلهما مخرجا آخر، الواو من الشفتين والياء من وسط اللسان، وعليه فإن الواوين والياءين هنا ليسا من باب المثلين لاختلاف المخرج ይላሉ። ይሄ አሁን የነገርኳችሁ የኢብኑል ጀዘሪይና የግብረ አበሮቻቸው የእሳቸውን አቋም የያዙ ዑለማዎች አቋም ነው። ሁለት መኽረጅ ነውና مخرج الجوف ومخرج الشفة ومخرج اللسان ማለት ነው። የዚህን ጊዜ من باب المتقاربين ነው የሚሆኑት እንጂ من باب المثلين አይሆኑም። وذهب بعض أتباع هذا المذهب إلى اعتبار الواوين والياءين هنا من باب المثلين استثناء አሉ። ሌሎቹ ደግሞ ዋውና ያእን በ استثناء إدغام المثلين ነው አሉ። وذلك لاتفاقهما اسما ورسما። ሁለተኛ المذهب الثاني وهو مذهب الشاطبي وسيبويه والفراء وأهل اللغة أسقطوا مخرج الجوف ሙሉ በሙሉ مخرج الجوف ጥለዋል። وجعلوا حروفه የ مخرج الجوف ፊደሎች ይወጣሉ አሉ تخرج من مخارجها الأخرى ከሌላው ማለት ነው። أي الواو المدية مع المتحركة من الشفتين والياء المدية والمتحركة من وسط اللسان من الحروف الشجرية يعني. وعلى هذا المذهب በዚህ አቋም በዚህ መዝሀብ تكون الواوين والياءين هنا من باب المثلين أو لاتفاقهما مخرجا وصفة أو واسما ورسما والله أعلم. جميل. እንደዚሁ ሃ አሰክትና ሌላው ተነባቢ ሃ አንድ ላይ የመጡ እንደሆነም ኢድጋም አይደረጉም። نحو ماليه هلك عني سلطانيه ስንል ما أغنى عني ماليه هلك عني سلطانيه ስንል ሃ እና ሃ ተገናኝቶ ነበር አይደል? إدغام المثلين መደረግ አለበት ነበር አቋሙ። ነገር ግን እዚህ ቦታ ላይ إدغام المثلين አናደርግም። እዚህ ላይ ጸጥ ብለን እናቆምና እንደገና የሚቀጥለውን እናነባለን ማለት ነው። ما أغنى عني ماليه هلك عني سلطانيه በዚህ መልኩ ማለት ነው። وإلا وجب الإظهار في المثال الأول لئلا يزول المد بالإدغام በኢድጋሙ መድ ማድረግ እንደ መዱ እንዳይወድቅ ኢዝሃር ማድረግ ይወጅባል ማለት ነው። وجاز في الثاني إجراء الوصل مجرى الوقف ወስሉን በወቅፍ ቦታ ላይ ማሳለፍ ኢጅራእ ማድረግ ይገባል ይፈቀዳል አለ። وجاز في الثاني إجراء الوصل مجرى الوقف ماليه هلك عني سلطانيه። طيب ይሄ إدغاما صغير የሚባለው ሲሆን والكبير والإدغام الكبير وهو أن يكون الحرفان متحركين ሁለቱም ፊደላቶች ሙተሐሪክ ሊሆኑ ነው። በዚህን ጊዜ ደግሞ ሁለቱም ሐርፎች ሙተሐሪክ በሆኑ ጊዜ ደግሞ እንዴት ይሆናል መሰላችሁ? أحبتي في الله فيه هدى للمتقين ስንል እንደገና الرحمن الرحيم مالك يوم الدين ተመልከቱ። ሁለቱም الرحمن الرحيم ስንል ሚሚቷ ሙተሐሪክ ናት። مالك يوم الدين ስንል አሁንም ሚሚቷ ሙተሐሪክ ናት። እነዚህ ፊደላቶች ተመሳሳይ ፊደላቶች ነበሩ፣ ነገር ግን ሙተሐሪክ ናቸው። የዚህ ሁክሙ ምንድነው? አልኢዝሃሩ ግልጽ አድርጎ ማንበብ ነው። لجميع القراء ሁሉም ቁራዎች ተስማምተው። ለምሳሌ እንዴት እናነባለን ማለት ነው? ذلك الكتاب لا ريب فيه هدى للمتقين ብለን እናነባለን ማለት ነው። ወይም ذلك الكتاب لا ريب فيه هدى للمتقين ይቻላል። እንደዚህም الرحمن الرحيم مالك يوم الدين በዚህ መልኩ الرحمن الرحيم مالك يوم الدين እንደዚህም ማንበብ እንችላለን። ነገር ግን ጨፍልቀን ማንበብ ሁለቱ ሙተማሲል ስለሆኑ አይቻልም ነው በዚህኛው አቋም። الرحمن الرحيم مالك يوم الدين ብለን ማንበብ አይቻልም ነው። سوى أحد القراء وهو سوى أحد القراء أثبت هذا الإدغام وهو السوسي عليه رحمة الله ما عدا السوسي የሱሲ አቀራር ብቻ ላይ ሲቀር ማለት ነው። በሱ ጊዜ فله الإدغام ኢድጋም ማድረግ ይቻላል ይላሉ። الرحمن الرحيم مالك يوم الدين በዚህ መልኩ ማንበብ ይቻላል ይላሉ። ይሄ ነው። والمطلق ሌላው ኢድጋም ሙጥለቅ የሚባለው ነው። وهو أن يكون الحرف الأول የመጀመሪያው ፊደል ሊሆን ነው متحركا የተሐረከ والثاني ساكنا ሁለተኛው ደግሞ ሳኪን ሊሆን ነው። ከሰጊር ተቃራኒ ማለት ነው። ሰጊር የመጀመሪያው ሳኪን ሁለተኛው ሙተሐሪክ ነበር። እዚህ ጋር ደግሞ አወሉ ሙተሐሪክ ሁለተኛው ሳኪን ማለት ነው። ይሄ والثاني ساكنا نحو ما ننسخ من آية أو ننسها نأتي بخير منها ስንል ተመልከቱ። ما ننسخ نንሰኽ ኑን የመጀመሪያው መፍቱሕ ነው፣ ሁለተኛው ሳኪን ነው። አሁን እንደ ሁለት አንድ አይነት ፊደል የሆኑ እንደመገናኘታቸው ሚስለይን ናቸው ማለት ነው። ነገር ግን አወሉ ሙተሐሪክ ነው፣ ሁለተኛው ሳኪን ነው። በዚህን ጊዜ ኢድጋሙ ምን ይባላል? ወይም ስሙ ምን ይባላል? ሙጥለቅ ይባላል። ሙጥለቅ ይባላል ነው። ሸቀቅና ሸቀቅና ወሸቀቅና አልአርض ሸቃ ሸቀቅና ስንል ሁለቶቹ ቃፍ ተገናኙ። የመጀመሪያው መፍቱሕ የሁለተኛው ደግሞ ሳኪን ማለት ነው። በዚህን ጊዜም ይሄ ምን ይባላል? ሙጥለቅ በመባል ይታወቃል። وقد ذكروا هذا النوع تتميما للإطلاق تتميما للأقسام ይሄኛውም ቅስም እዚህ ቦታ ላይ የተጠቀሰው ተትሚመን للأقسام ነው። وإن كان لا يترتب عليه فائدة ፋኢዳ ተጅዊድያ ከሱ ጋር ያን ያክል የማያያዝና ግንኙነት የሌለው ቢሆንም ያው ቁጥሩን ለማሟላት ነው እዚህም ይህን የጠቀሱት። እሺ፣ የኢድጋም ቅስም አልአወሉን በዚህ መልኩ እንግዲህ ሶስት ከፍለን ተመለከት ነው። ቅስመ ثانيውን የሙተቃሪበይኑን አሁን ሙተማሲለይንን አየን። ሙተቃሪበይኑን ደግሞ እንመልከት። አሕበቲ ፊላህ ሙተቃሪበይኑ ሁማ አልሐርፋን اللذان ተቃረባ መኽረጀን ወሲፈተን እነሱም ሁለት ፊደላቶች በመኽረጅ በመውጫ ቦታ የተቀራረቡ የሆኑ ከባህሪም አንጻር የተቀራረቡ የሆኑ ፊደላቶች ሲገናኙ ምን አይነት ሁክም ይኖራቸዋል ማለትን የምንማርበት ነው። ደግሞ ይሄ ለምሳሌ ዛል እና ዛይ ተመልከቱ። ሁለታቸውም ፍሰት ከመኖራቸው አንጻር የተገናኙ ባህሪ አላቸው እና አንድ ቃል ላይ ወይም ሁለት ቃል ላይ አብሮ የመጡ እንደሆነ እንዴት መነበብ አለባቸው፣ ግልጽ ወይስ ኢድጋም የሚለውን ነው የምንመለከተው። وإذ زين لهم الشيطان أعمالهم وإذ زين إذ زين ስንል ማለት ነው። أو مخرجا لا صفة ወይም በመኽረጅ ተገናኙ በሲፈት አልተገናኙም። ዳልና ሲንን ይመስል ሁለታቸውም ተቀራራቢ ከሆነ ቦታ ነው የሚወጡት። አድ አድ አስ አስ ስትል ማለት ነው። نحو قد سمع الله قول التي تجادلك في زوجها قد سمع قد سمع ስትል ማለት ነው። ወይም أو صفة لا مخرجا በሲፈት ብቻ በመኽረጅ ሳይገናኙ ማለት ነው። كالذال والجيم ዛልና ጂምን ይመስል نحو إذ جاءوكم حصرت صدورهم إذ جاءوكم። እሺ በሲፈት በመኽረጅ ብቻ ይሄ ሶስት አይነት ባህሪ ማለት ነው። በመኽረጅም በሲፈትም ሙተቃሪብ የሆኑ ዛልና ዛይን ይመስል፣ በመኽረጅ ብቻ በሲፈት ያልተገናኙ قد سمع ዳልንና ሲንን ይመስል፣ በሲፈት ብቻ በመኽረጅ ሳይገናኙ ዛልና ጂምን ይመስል አለ። وهو ثلاثة أقسام እሱም ሶስት ቅስም አለው። ይህ ሶስት ቅስም ደግሞ የመጀመሪያው ሰጊር ነው እንደባለፈው፣ የሁለተኛው ከቢር ነው፣ የሶስተኛው ደግሞ ሙጥለቅ ነው። ሰጊሩ ነሕው قد سمع الله قول التي ስንል قد አወሉ ሳኪን ሆኖ ሁለተኛው ሙተሐሪክ የሆነበት وحكمه الإظهار ይሄ ሕክሙ ግልጽ ተደርጎ መነበብ አለበት። إلا اللام والراء ላምና ራ ብቻ ሲቀሩ፣ ላም እና ራ ሲቀሩ ሰጊር ከሆነ ያዕኒ የመጀመሪያው ሱኩን ሆኖ ሁለተኛው ሙተሐሪክ ከሆነ የዛን ጊዜ ኢድጋም ነው ተደርጎ መነበብ ያለበት። ለምሳሌ قل ربي أعلم من جاء بالهدى የሚለውን አያት በምናነብበት ጊዜ ለምሳሌ قل ربي قل ربي ብለን ጨፍልቀን እናነባለን ማለት ነው። ላምና ራ ላይ ብቻ። بل ران بل ران على قلوبهم أما هذا لغير حفص ከሐፍስ ቂራአ ውጪ በሆነ ጊዜ እዚህም ጨፍልቀን እናነባለን። أما عند حفص فإنه يجب إدغامها في غير حفص وأما حفص فله على لام بل ران فيه سكت ነው የሚያደርገው። بل ران على قلوبهم ما كانوا يكسبون سكتة لطيفة ትባላለች። ቆም ብለን በል ብለን ስናነብ አሁን ኢድጋሙ ይቀራል ማለት ነው። مذهب القراء العشرة جميعا من جميع الطرق في هذه الكلمة بل ران ምትለው ላይ الإدغام قولا واحدا إدغام ብቻ ነው። ቁራእ العشرة አስሮቹም ቃሪዎች ያነበቡበት ይላሉ። ነገር ግን أما رواية حفص عن عاصم بن أبي النجود ففيها من طريق الشاطبية السكت ከሻጥብያ የአዘጋገብ ሂደት ሐፍስ ከዓሲም በተማሩትና ባስተማሩት ህግ ግን እዚችኛዋ ላይ በል ራነ ላይ ሰክተተ ለጢፋዋ አለች። بل ران على قلوبهم ما كانوا يكسبون ብለው በዚህ መልኩ ነው በል ብለው ሰክት አድርገው ነው ያነበቡት። አለበለዚያ ቋሚ ህጎቹ ቁራ አልዓሸራ ያሉበት ላም እና ራ በዚህ መልኩ ኢድጋመን ሰጊር ወይም ሰጊር በሚባለው ህግጋት የመጀመሪያው ሳኪን ሆኖ የሚቀጥለው ሙተሐሪክ ሆኖ በመጣ ጊዜ ኢድጋም ተደርጎ መነበብ ነበር ህጉ። ሐፍስ ያንን አልተከተሉም እንጂ ነው። ስለዚህ በሀገራችን ያለው አብዛኛው የአቀራር የሐፍስ ቂራአ ስለሆነ በሐፍስ ቂራአ ሰክት እያደረግን ነው የምንቀራው ሁላችንም ማለት ነው። ሁለተኛው ባህሪ ከቢር የሚባለው ነው። በዚህም በሙተቃሪበይን ላይ ማለት ነው። ነሕው عدد سنين ተመልከቱ። ዳልና ሲን ሙተቃሪብ ናቸው ብሎን ነበር አይደለ? አወሉ ሳኪን ሆኖ ሳኒው ሙተሐሪክ የሆነን قد سمع الله ላይ ተመለከትን። ሁለቱም ሙተሐሪክ በሆነ ጊዜ ደግሞ እዚህ عدد سنين عدد سنين وحكمه الإظهار ኢዝሃር ነው። አሁንም لغير السوسي አለ። ሱሲ ጨፍልቀው ነው የሚያነቡት ማለት ነው። عدد እንዴት አድርገው ሊያነቡ ነው? والله أعلم። ነቅል ያስፈልገዋል፣ አላውቀውም። والمطلق ሙጥለቅ ነው ደግሞ አሁንም كاللام والياء ላምና ያ ለምሳሌ نحو عليك ስትል አወሉ መፍቱሕ ነው፣ ታኒው ሳኪን ነው። ይሄም ግልጽ ተደርጎ መነበብ ነው ያለበት ይላሉ። أعزائي الكرام የዛሬው ደርስም ያሁን ያለን ደርስም እዚሁ ላይ እያጠናቀቅኩኝ በሚቀጥለው በዚሁ ርዕስ ስር ያለውን ሌላው ሙተጃኒሰይን የተባለውን እስከምናይ ድረስ ቸር ሰንብቱ እያልኩኝ እዚሁ ላይ አጠናቅቃለሁ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።